ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ገና ሀ ብለን አዲሱን ዓመት 2017ን ከመጀመራችን ልክ እንደ ብራዚል ሁሉ እኛም መሀል አዲስ አበባ ኤግዚቢሽን ማዕከል መስቀልን ዘቅዝቀው ሲጨፍሩበት፣ ሲደንሱበትና በመጨረሻም 100,000 ብር ሲሸለሙ አይተናል። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ከላይ በምስሉ ላይ ያያችሁት ታዋቂው TikToker እና ተጽዕኖ ፈጣሪ ወንድማችን በርጠሚዮስን ነው። ይሄ ውድድር ለአዲስ ዓመት ዋዜማ በኤግዚቢሽን ማዕከል የተዘጋጀ በኢትዮጵያ ንግድ ባንክና በ Hybrid Design የሆነው በራይድ የትራንስፖርት አገልግሎት ሰጪ ድርጅት የተዘጋጀ ፕሮግራም ነው። ከዛ በፊት ወደ ዋናው ሀሳብ ከመግባቴ በፊት ስለ ወንድማችን በርጠሚዮስ አንዳንድ ነገር ልበላችሁ። በርጠሚዮስ እንደምናውቀው በሀገራችን ውስጥ ካሉ ትልቅ የቲክቶክ ተጽዕኖ ፈጣሪ ወንድማችን ነው። አጫጭር የሚያስቁ ቪዲዮዎችን በመስራት እዚህ ትልቅ ዝና ላይ የደረሰ ልጅ ነው። የሚሰራቸው ቪዲዮዎችም ከለመድናቸው የኮሜዲ ዘውግ በጣም የወጡ ናቸው። አብዛኞቻችን በአፈ ታሪክ እንደ ወሬ ቡዳ፣ ሰላቢ፣ አይነ ጥላ ሲባል የምንሰማቸውን አይነት ነገሮች ነው እሱ ቪዲዮ የሚሰራባቸው። ከቪዲዮ እንደማየው ከሆነ ስለ መናፍስቱ ባህሪ በደንብ የሚያውቅ ልጅ እንደሆነ ነው የተረዳሁት። ከጥቂት ወራትም በፊት በአብርሃም በይስሐቅና በእግዚአብሔር ላይ የሚቀልድበትን ቪዲዮ ሰርቶ በጣም ትልቅ ተቃውሞ ደርሶበት ቪዲዮን ከቲክቶክ ላይ አውርዶ አጥፍቶ ይቅርታም እንደጠየቀ እናስታውሳለን። ይቅርታ ጠይቆ ቁጣችን ሳይበርድ እንደገና ሌላ ቁጣ የሚቀሰቅስና እጅግ በጣም የሚያናድ አዲስ ቪዲዮ ነው ይዞልን የመጣው። ለእኛ ለኢትዮጵያኖች ባለማስተዋል ሊሆን ይችላል እንደዚህ አይነት ነገሮች አዲስ ናቸው። እንዲህ አይነት ነገር ሲደረጉ ግን የመጀመሪያው አይደለም። ከጥቂት ወራት በፊት በሳኦ ፖሎ ብራዚል በተደረገው ካርኒቫል ክርስቶስን እንደ አዲስ ሰቅለው ሲገርፉት ሲያሰቃዩት አይተናል። ሌላኛው ትውልደ ኢትዮጵያዊ አቤል ተስፋዬ ወይም ዘ ዊኬንድ እየተባለ የሚጠራው ዘፋኝ ደግሞ ከጥቂት ቀናት በፊት የላሊበላን ቤተክርስቲያን አሰርቶ የቤተ ክርስቲያኑ ጉልላት ላይ ቆሞ እየዘፈነ እየጨፈረ ራሱ እዛው ብራዚል ውስጥ ሌላ ቪዲዮ፣ ሌላ ክሊፕ፣ ሌላ ኮንሰርት ሰርቶ አይተነዋል። ይሄ ብዙዎችን ያስቆጣው በወንድማችን በበርጠሜዎስ ስም የተዘጋጀው የአውደ ዓመት ፕሮግራም ላይ ከተፈጠረው ከአሳፋሪው ነውር ጀርባ ያሉት የፕሮግራሙ ስፖንሰር አድራጊዎች ትልቅነት፣ በጣም በኢትዮጵያ የታወቁ ሀገር ያቀና በጣም ትልቅ ድርጅት ነው። የመጀመሪያው የኢትዮጵያ ንግድ ባንክ፣ ሁለተኛው ደግሞ ራይድ የተባለው የትራንስፖርት ድርጅት ነው። አንድ ትልቅ ድርጅት ነኝ ብሎ የሚያምን፣ ትልልቅ ስራዎችን የሚሰራ፣ በትልልቅ ስራው የሚታወቅ ድርጅት እንደዚህ አይነት የወረደ ፕሮግራም ሊያዘጋጅና ስፖንሰር ሊያደርግ አይችልም፣ የተለየ ዓላማና ተልዕኮ ከሌለው። አዲሱን ዓመት በእርግማን እግዚአብሔር በማስቆጣትና ሃይማኖትን በመሳደብ መጀመር ፈልገው ካልሆነ። ብራዚል ማየት ትችላላችሁ። ክርስቶስን ተሳድበው በአደባባይ የገረፉት እያሰቃዩት እንደ አዲስ በ2024 ሰቅለውታል። እሱ ብቻ አይደለም። ባለፈው የፓሪሱ ኦሎምፒክ በጌታ እራት ላይ ሲቀልዱና ሲሳደቡ አይተን በጣም ብዙ መከራን የመጣባቸው። እንግዲህ በርጠሚዮስና መሰሎቹ ከዚህ የተለየ ነገር አላደረጉም። በአዲስ አበባ ኤግዚቢሽን ማዕከል ፊታቸውና የለበሱት ነጭ ሸሚዝ ላይ መስቀል ዘቅዝቀው ስለው ሲጨፍሩበትና ነውር ሲሰሩበት ነው ያየነው። አሁን አሁን እኔ እንደዚህ አይነት ነገሮች አያስደንቁኝም። የተረዳሁት ነገር ቢሆን እኔንም ጨምሮ አብዛኞቻችን እድሉን አጥተን ነው እንጂ ብልግናችን ጥግ ድረስ እንደሆነ፣ ክርስትናችን የውሸት እንደሆነ ልጆቹ ያስታውቃሉ። ሃይማኖት አላቸው። በእርግጠኝነት ወይ ፕሮቴስታንት ናቸው ወይ ኦርቶዶክስ ናቸው። ከሁለት አንዱ ነው እንጂ በፍጹም በፍጹም በምንም አይነት መንገድ ሙስሊም ሊሆኑ አይችሉም። ይሄ ሁሉ መዓትና ችግር እየዘነበብን ላያችን ላይ በመስተካከያ ራሳችንን በመለወጫ ዘመን ላይ እኔ በጣም ነው ያሳዘነኝ። ወላጅ እንኳን ያላቸው አይመስሉም። ወላጅ አይደለም ሃይማኖት፣ አገር ያላቸው እንኳን አይመስሉም። ምን አለበት ሲገቡ ሲወጡ ግራ ቀኛቸውን ቢያዩ። በየቦታው እኮ ክርስቲያን አለ። እንዴት የሚናገራቸው የሚቆጣቸው መንገድ የሚያሳያቸው ሰው ይጠፋል። በእርግጠኝነት አንድ ዳንስ ፕሮግራም ከመዘጋጀቱ በፊት ከጀርባ choreographer የሚባል ነገር አለ። የዳንሱን ፕሮግራም የሚያሰለጥናቸው አለባበሳቸውን፣ አገባባቸውን፣ አወጣጣቸውን፣ እንዴት መጨፈር፣ እንዴት ውድድሩን ማሸነፍ እንዳለባቸው የሚያስተምራቸው የሚያዘጋጃቸው ሰው አለ። እሱ እንኳን ይህን የሚያክል ትልቅ ነውር እያየ ምንም ነገር ማድረግ አልቻለም። ነውሩንም ማስቀረት አልቻለም። በጣም ያናዳል። በግሌ እኔ ተናድጃለሁ። በጣም ተከፍቻለሁ። ይህን ቪዲዮ እባካችሁ ለበርጠሚዮስ እና እዚህ ፕሮግራም ላይ ለተሳተፉ ልጆች አድርሱልኝ።
እኔ እንደ ማንኛውም ሰው ኃጢአተኛ በደለኛ ብሆንም ያደረጋችሁት ነገር፣ የሰራችሁት ነውር ከራሳችሁ አልፎ ከቤተሰባችሁ አልፎ ለአገር የሚተርፍ መከራና ሸክም ነውና የሰራችሁት፣ እባካችሁ ንስሐ ግቡ። መልእክቴን አድርሱልኝ።